በሴሙት አልችልም አልችልም። በህይወቴ እንደዚች አይነት ቆንጆ ልጅ አይቼ አላውቅም። ደግሞ ይገርምሃል፣ እንደዚች አይነት ሴት ልጅ አስደንግጣኝ አታውቅም።
አንተ ውሻ፣ ጎዳና እወጣታለሁ እንጂ ልጄን አሳልፌ ለአንተ አውሬ አልሰጣትም።
Wow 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 wow! ተሴ፣ ጉንጬን ሳታለፋኝ ሁሉም ነገር ስለገባህ በጣም አመሰግናለሁ።
ውጣ! ስርንህን ይዤ ሳልጥል ቤቴን ለቀህ ውጣ!
ረሳኸው እንዴ? እኔ ሳልሆን አንተ ነህ ለቀህ የምትወጣው። የሰጠው ጊዜ እያለቀ።
አንተ የተረገምክ ውጣልኝ ብያለሁ፣ ውጣልኝ!
ልጅህን ዳርልኝና እዳህን ሙሉ በሙሉ ልሰርዝልህ። ኧረ እንደውም ጭማሪ ልስጥህ።
ውጣልኝ! ውጣልኝ! ስር ውጣልኝ!
አባዬ!
አስወጣኝ! ይሄን የማይረባ ስር ብዬ ሳልበጥሰው አስወጣኝ!
አባዬ! ወይኔ ጉዴ! አባዬ ምንድን ነው የሆንከው? አባዬ እባክህ! ወይኔ ጉዴ! ምንድን ነው የማደርገው? አባዬ እባክህ ተረጋጋ! አባዬ! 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 አባዬ እባክህ ንቃ! አባዬ ንቃ! አባዬ ምንድን ነው የሆንከው? አባዬ! አባዬ! ምንድን ነው የማደርገው? ወይኔ አምላኬ! ንቃ እንጂ! አባዬ! አባዬ እባክህ ንቃ! ወይኔ ጉዴ! ምንድን ነው የማደርገው? ቆይ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ኑሃሚ ድራማ ክፍል 9 ነው። እንግዲህ ኑሐሚን እንግዲህ የተፈራውን ነገር ለማድረግ ወስናለች ማለት ነው። እሱም ምንድን ነው? ከአሁን በፊት ቤታቸውን ባራጣ የያዘባቸውን ሰውዬ ለማናገር ወስናለች። ከባለፈው ክፍል ላይ ግን ለአባቷ ስታናግረው እንደማይሆን ነግሯት ነበረ። ምክንያቱም አራጣ አበዳሪው በጣም ክፉ ሰው እንደሆነ ነግሯታል ማለት ነው። እውነትም አራጣ አበዳሪው በጣም የሴት ሱስ ያለበትና አስቸጋሪ ሰው ነው ማለት ነው። ይህንንም እንግዲህ አባቷ አቶ ተሰማ ስለሚያውቅ እዛ በጭራሽ መሄድ እንዳሌለባት ነግሯት ነበረ። ለኤርሚያስም ስታማክረው እንግዲህ ኤርሚያስም ታይ እንደዚህ ማድረግ የለብሽም፣ እንደዚህ አይነት ሰዎች እንግዲህ ሰውን በገንዘብ ይዘው ማሰቃየት ይፈልጋሉ። ይሄ ሰውዬም ደግሞ አንቺን እንደ መያዣ ሊጠቀምሽ ይችላል። እንኳን እሱና እኔ ራሱ ገና እንደመጣሽ ነበረ ያስደነገጥሽኝ፣ እኔን የተሰማኝን ስሜት ደግሞ ለእሱ የሚሰማው ይችላል በማለት እንግዲህ ኤርሚያስ አስጠንቅቋት ነበረ። እሷ ግን እንግዲህ ለገነት በማማከር ነገሩን ለማድረግ ወስናለች ማለት ነው። ገነትም እንግዲህ እቤት ቁጭ ብላ እያለች ነበረ ኑሐሚን ውጭ ሄዳ አስቤዛ አድርጋ ስትመጣ ገነት ላናግርሽ እፈልጋለሁ ያለቻት እንግዲህ ልጅቷ ኤደንም ምንድን ነው ከኔ ተደብቃችሁ የምታወሩት ነገር? እኔን ወደ አንቺ ከአንቺ ለማራቅ እያደረገች ነው አይደለም? ሚስጥር ማናወራ ነው የሚመስላት። ይሄኔ እኮ አንቺ ከኔ የምትደብቂው ነገር ያለ ይመስላታል በማለት እንግዲህ ለእናቷ እየነገረቻት ነበረ። እባክሽን እስቲ አንዳንዴ እንኳን smart ለመሆን ሞክሪ። ሁሉም ሰው እንዳንቺ ተንኮል የሚያስብ ይመስልሻል? ይህንን ቤት እንኳን በእጃችን እስከምናስገባ ድረስ እንኳን እባክሽን ኑሐሚንን ቅረቢያት፣ ከኑሐሚን ጋር ሰላም ለመፍጠር ሞክሪ ስትላት ከእሷ ጋር ሰላም መፍጠር ሳይሆን ዳቢሎስነት እንምማረው፣ ስለዚህ ምንም አይነት ሰላም አልፈልግም ከእሷ ጋር ብላታለች። እባክሽን ይህንን ቤት እንኳን እጃችን እስከምናስገባ ድረስ ለምን እንደዚህ ትሆኛለሽ? ምንድን ነው የሚሻልሽ? ኤደን ኧረ ተይ እያለች እንግዲህ እናቷ በተደጋጋሚ እየለመነቻት ነበረ። እንግዲህ እናትየዋም ብትለምናትም አይሆንም ብላለች። ይሄ ቤት እንደው አያድርገው እና አድርጎት እንኳን ኑሐሚን ብታስመልሰው እኮ ከዚህ ቤት አውጥታ ነው የምትጥለን በማለት እንግዲህ ለእናቷ ገነት ነግራታለች። እናትየዋ ገነትም እንግዲህ አንቺ ሁሉም ሰው እንዳንቺ ክፉ ይመስልሻል አይደለ? ኑሐሚን ይሄን ነገር መቼም አታደርገውም። ስለዚህ እንደዚህ አይነት ክፋት አታስቢ እባክሽን፣ እባክሽን አንዳንዴ እንኳን እስቲ መልካም ነገር አስቢ። ይሄንን ክፉ ጊዜ እንዴት ነው ከአንቺ ጋር የማልፈው ብላታለች። እንግዲህ ኑሐሚንም ከአባቷ ጋር እያወራች ነበረ። ባለፈው ክፍል ላይ እንዳያችሁት አቶ ተሰማ ኤደንን ጠርቶ ለማናገር ሲሞክር እንግዲህ ኤደን ማናገር አልፈለገችም ነበረ። እንዲሁም በጣም እያመናጨቀችውና ክፉ ነገር እየተናገረችው ነበረ። እሱ ግን ሊያናግራት የፈለገው እንግዲህ ባንክ ውስጥ ብር እንዳለ እና ደግሞ ያንን አውጥተው መጠቀም እንደሚችሉ ሊነግራት አስቦ ነበረ። እሷ ግን በቃ በጣም ነበር ያመናጨቀችው፣ በጣም እንደምጠላውም ነበረ ነግረው የወጣችው። ዛሬ ግን አቶ ተሰማ ለኑሐሚን መናገር ስላለበት ግዴታ ተናግሯል ማለት ነው። እንግዲህ ለኑሐሚንም ባንክ ላይ ብር አለኝ እሱን እንድታውቅ ይፈልጋለሁኝ ትንሽ ብር አለችኝ ሲላት፣ አባዬ እንዴት ይሄን ነገር ከኛ ትደብቀናለህ እንዴ? ምንም ቢሆን እኮ ወይዘሮ ገነትም ቢሆኑ ኤደን አሁንም ያንተ ቤተሰቦች ናቸው። ስለዚህ እንዴት ይሄን ሁሉ ትደብቃለህ? እነሱ እኮ ከቁርስ እስከ ራት ድረስ ሻይ በዳቦ ነው የሚበሉት። ስለዚህ እንዴት እንደዚህ ታደርጋለህ? ስትለው አይ ልጄ አንቺ እኮ ወጣ ያልሽ ጊዜ ገነት እኔ ጋር መታ ነበረ። ያኔ ላወራት ፈልጌ በጣም ነበረ የተጸየፈችኝ። እንዲሁም ቤቱን አገማሁ እያለችኝ ነበረ። ደግሞም አልጋውን እንደምትሸጠው ነግራኛለች። እኔንም ቤቴን አታግማ ለትንሽ ቀን እንኳን ኩሽና መተኛት አለብህ ብላ ውሻ አድርጋኝ ነው የሄደችው ከዚህ። ስለዚህ ይሄ ነገር ላንቺ ነው የሚሆንሽ። ታውቂያለሽ፣ የአዲስ አበባ ኑሮ ደግሞ በጣም ውድ ነው፣ ቤት ኪራይ ውድ ነው። አንቺ አትለምጂውም። ነገሮች እስከሚስተካከሉ ድረስ ይጠቅምሻል ልጄ ይሄ ብር ብሏታል። ቢሆንም አባዬ እንደዚህ ማድረግ አልነበረብህም ታውቂያለሽ አይደል? አሁን ለታም ኤደንን የጠራኋት ይሄን ልነግራት ነበረ። እሷ ግን ልታወራኝ እንኳን ፈቃደኛ አይደለችም። ተጸይፋኝ ነበር ሄደችው። እኔ እኮ ግን ሳሳድጋት ምንም ያጎደልኩባት ነገር የለም። በጣም ቅምጥል አድርጌ ነበር ያሳደግኳት። አሁን ግን እኔ እንደዚህ ስሆን እሷ እኔን እየተጸየፈችኝ ነው ብሏታል ማለት ነው። እሷም እንግዲህ አይዞህ አባዬ ምንም አይደለም ብለዋለች። እንግዲህ ኑሐሚን ወደ ሰውየው ጋር እንደምትሄድ ለገነት ነግራታለች ማለት ነው። ገነትም እንግዲህ የጠየቀቻት የሰውየው ቢሮ የት እንደሆነ ነው። ያው በርቀት አሳይታታለች ማለት ነው። እንግዲህ ይህንን ያወቀችው ኤደንም እንዴት ኑሐሚን ትሄዳለች? ኑሐሚን ከኔ ቆንጆ ናት ማለት ነው ወይ እያለች እንግዲህ በጣም እየተበሳጨች ነበር። ኤደን እንግዲህ ሮጣ ምንድን ነው የምታደርገው? ኑሐሚን ከኔ ትበልጣለች ወይ ከኔ ታምራለች ወይ ምናምን ነው። እንደዚህ አይነት የሚያደርጉ ሰዎች ደግሞ በራሳቸው የማይተማመኑና የበታችነት ስሜት የሚሰማቸው ሰዎች ናቸው ማለት ነው። ኑሐሚን ደግሞ ስለምንም እየተጨነቀች አይደለም። ያችኛዋ እንግዲህ እንደምንም ብላ ሰውየውን ይዛ እንግዲህ ለማግባት ምን ትፈልጋለች። እንዲሁም ለእናቷ ይሄ ሰውዬ በግፍ ብዙ ገንዘብ ተቀብሏል አይደለም ምናምን እያለች እናትየዋን እያናገረቻት ነበር። እና ታዲያ በግፍ የመጣ ገንዘብ ምን ያደርግልሻል እያለች እናትየዋ ብነግራትም ግን እኮ ከድህነት የሚያስጠላ ነገር የለም። ስለዚህ በግፍም ሆነ በምንም ሆነ የመጣ ገንዘብ ይሻላል በዚህን ሰዓት እያለች እንግዲህ እናቷን ለማሳመን እየሞከረች ነበረ። ኑሐሚንም ሄዳ እንግዲህ ሰውየው እንደተባለው ሄዳ ጠይቀው ነበረ። አንተ አባቴ ጓደኛ አይደለህ የአራጣ አበዳሪው ሰውዬ እያለች ስትጠይቀው እንግዲህ አብረውት የነበሩት ጋርዶቹ ሊመቷት ነበረ። ሰውየው ግን ገና እንዳያት ነበረ የደነገጠው። ምክንያቱም እንዳሉት እንግዲህ ሰውየው የሴት ሱሰኛ ነው። እንዳያት እሷም እንግዲህ ማርካዋለች ማለት ነው። ነይ እስቲ ምንድን ነው? ቆይ እስቲ ተረጋጉ፣ ማነሽ አንቺ እንዴት እዚህ መጣሽ? ብሎ ሲጠይቃት እንግዲህ የአባቷን ስም ጠርታ እኔ ከሌ ልጅ ነኝ ቤቱ ባራጣ የተያዘበት ምናምን ስትላቸው እንግዲህ ይሄ ነገር ወንጀል ስለሆነ እሷን የሆነ ነገር ለማድረግ ሞክረው ነበር። እሷም ይሄን ነገር መናገር አልነበረብኝም እንዴ ስላላወቅኩኝ ነው ይቅርታ አድርጉልኝ በማለት ነገሩን እንግዲህ ለማረጋጋት ሞክራለች ማለት ነው። ከዛም በኋላ ሰውየው እንዳላችሁት እንግዲህ እነኛን ሰዎች እዛው ጋር አስቀምጧቸው ነበረ ወደ ቢሮ የሄደው። ቢሮ በመውሰድ እንግዲህ እሷን ለማማለል ሞክሮ ነበር። እንዴት አንቺ እንዴት የሱ ልጅ ልትሆኝ ይቻልሽ? እኔ እኮ በጣም ቢቆይም እነሱ ቤት መጣ ነበረ። ስለዚህ የእሱ ልጅ ሌላ ናት፣ አንቺ እንዴት ልትሆኝ ይቻልሽ? ይላታል። እኔ ክፍለ ሀገር ምኖር ልጁ ነኝ ትለዋለች። Wow ተሴ እኮ ድሮም ሴት ላይ ምንም አይልም ነበረ፣ ግን እንዴት ሳይነግረኝ ሁሉ ሚስጥር፣ ይችን የመሰለች ልጅ ደግሞ እንዳለችው እንዴት ሳይነግረኝ ተሰማ እኮ የሚገርም ሰው ነው እንግዲህ ብሎ ለእሷ ይነግራታል ማለት ነው። እንዲሁም ደግሞ ስለ ውበቷ አንዳንድ ነገር እሷን ያልሆነ ነገር ውስጥ ለማስገባት እንግዲህ ያልተገቡ ቃላቶችን ሲናገራት እሷም እንግዲህ ፊት አልሰጠችውም ነበረ። ያለውን ነገር ነግረው ጊዜ እንዲሰጣት ነበረ የጠየቀችው። ምክንያቱም ከቤት እንዳያስወጣቸው እንዲሁም ደግሞ አባቷ መኪና አደጋ እንደደረሰበት እና በአሁን ሰዓት በጣም ነገሮች እንደተወሳሰቡበት ብትነግረውም እሱ ግን ያው እሷን ካገኘ ሁሉንም ነገር እንደሚያስተካክል ይነግራታል። እሷ ግን እንግዲህ እጇን ሲይዛት በጣም ነበር የዘገነናት። ሰውየውም ገንዘብ ሰጥቷት ይህንን ነገር አንዳንድ ነገር ገዝተሽልኝ ትይዢ እመጣለሁ፣ መጥቼ ጠይቀዋለሁ፣ ያልጠየቅኩ ደግሞ ስላልሰማሁ ነው ብለሽ ንገሪልኝ ብሏታል ማለት ነው። ገንዘቡ አያስፈልገኝም፣ እኔ ሁሉንም ነገር አደርጋለሁ፣ ለጊዜው ብር ስላለ ብዙም አያስጨንቀኝም ብለዋለች። ተይ እንጂ በአሁን ሰዓት ምክርም ሆነ ምንድን ነው ከሚሰጥሽ ሰው ገንዘብ የሚሰጥሽ ሰው ይበልጣል ብሏታል ማለት ነው። በእርግጥ ምክር የሚሰጥ ሰው ነው የሚሻለው ማለት ነው። ምክንያቱም ዝም ብሎ ገንዘብ ዛሬ አንስቶ ቢሰጣችሁ ገንዘብ ነገ ያልቃል ማለት ነው። ግን ገንዘቡን የሚመጣበትን መንገድ እንዲሁም ደግሞ ገንዘብ እንዴት በራሳችን ላብ ሰርተን ማምጣት እንዳለብን ብለው የሚመክሩን ሰዎች እነሱ ከወዳጅም በላይ ናቸው ብዬ አስባለሁኝ። እንግዲህ ይህ ሰውዬም እጇን ይዞ እንዳያችሁት በጣም እያስፈራትና እየዘገነናት ነበረ። ከዛም በኋላ እንግዲህ የሰውዬም ለማድረግ እየሞከረ ነው። እውነትም እንዳሉት ሴሰኛ ነው ማለት ነው። ኑሐሚን የማይሆን ቦታ ነው የተገኘሽው ብላ እንግዲህ ጥላው ወጥታለች። ሰውየውም እየሳቀ እንዴት ሳይነግረኝ ተሴ ብረቶችን የመሰለች ልጅ ምናምን እያለ እንግዲህ ብቻውን እያወራ ነበረ። ኑሐሚንም ወደ ቤት በመምጣት እንግዲህ ለወይዘሮ ገነት ይኸውልሽ ይህንን ብር እሱ ነው የሰጠኝ፣ በዚህ ምግብ ሰርተሽ ጠብቂው ይመጣለሁ ብሏል ምናምን ትለዋለች። ምን አለሽ እንደው ምን አናገረሽ ስትላት እውነትም ሰውየው እንደተባለው ሴሰኛ ነው ብላ እንግዲህ በጣም መጥፎ ሰው እንደሆነ ለወይዘሮ ገነት ትነግራታለች። እንግዲህ በነገሩም ኤደን በጣም ተበሳጭታለች። ምክንያቱም እኔ ነበርኩ መሄድ ያለብኝ እያለች በጣም እየተናደደች ነበረ። እንዲሁም ወይዘሮ ገነት በቃ አሁን እመጣለሁ ብሏል፣ ስለዚህ የሆነ ነገር አዘጋጅተን ልንጠብቀው ይገባል ስትላት ለኤደን ይሄ ሰውዬ ደግሞ ነው የብብቴን ፀጉር አበጥሮልኛል። ምን እየሆንሽ ነው? ምንም ነገር መስራት አያስፈልግም። ከመጣ ይምጣና ይየው ማድረግ ያለበትን ነገር ያድርግ። ስለዚህ ደግሞ አሁን ኑሐሚንን ከመለሳት እኔ እጄ እድል የምሞከር ይኖርብኛል ስትላት እንዴት እንደዚህ ትያለሽ? ሰውዬው እኮ በጣም ሴሰኛ ነው። ኑሐሚንም ራሱ እንግዲህ እንዴት እንደለቀቃት አላቅም ስትላት አይ እኔ ሄጄም እድል መሞከር አለብኝ ያለች እንግዲህ እናትየዋ ለዚህማ አውሬ አሳልፌ አልሰጥሽም እሷ እኮ ልጄ ስላልሆነች ነው ብላ እንግዲህ ራስ ወዳድነቷንም እዚህ ጋር እያሳየች ነበረ። ልጅቷ ግን ምንም ነገር ቢፈጠር እሄዳለሁኝ፣ ምንም ነገር ቢያደርገኝ ጣጣ የለብኝም እያለች ነው ማለት ነው። እንግዲህ ወይዘሮ ገነትም ልብስ እንደሚቀይሩ ነግራት ልብሳቸውን ሲቀይሩ እንግዲህ ኑሐሚን የቤት ልብሷን ቢጃማ ነበር የለበሰችው። ኤደን ደግሞ እንዳያችሁት እንግዲህ ያው ወጣ ያለ ልብስ ለመልበስ ሞክራለች። በዚህም የተበሳጨችው ወይዘሮ ገነት ለምንድን ነው እንደዚህ የምታደርጊው? ኧረ እባክሽ እንግዳ ፊት እንደዚህ ለብሰሽ ልትቀርቢ ነው ወይ? ስለዚህ ልብስሽን ቀይሪ ብላታለች። እሷ ግን ቀይሪ ነው የምትይኝ ወይ ስለ ኑሐሚን ስጫት ነው? ቆይ እማዬ ምን ለማድረግ እየሞከርሽ ነው? አሁንስ እኮ አበዛሽው። እኔን ትተሽ ወደ ኑሐሚን እያመዘንሽ ነው። ስለዚህ ለምንድን ነው እንደዚህ የምትይ? በማለት ያንኑ ለብሳ ነበር የጠበቀችው። ሰውየው እንደመጣም እንግዲህ የእሱን ትኩረት ለመሳብ ሞክራ ነበረ። ሰውየው ግን ጭራሽም አላያትም ነበረ። ኑሐሚን እንደዛ ለብሳ ራሱ እሷን ነበር እያደነቀ ያለው። ግን ለአድናቆቱ መልስ እሷ ስትሰጥ አንቺን አላልኩም ማነሽ አንቺ ምናምን ብሎ ልቧን ሰብሮታል ማለት ነው። በስተመጨረሻም የሰውየው ልጅ እንደሆነች ተዋውቀዋለች ማለት ነው። እንግዲህ ወይዘሮ ገነትም ተነስታ እጁን እንዳታስታጥበውና ምግብ መብላት እንዳለበት ስትነግራት እኔ እንዴት እጅ አስታጥባለሁ ኑሐሚን እጅ ታስታጥብ እንጂ ብላለች ማለት ነው። ሰውየው አይ አንቺ እንድታስታጥቢ ነው የምፈልገው ሲላት እንግዲህ በጣም ተናዳ ነበር የሄደችው። እንዲሁም ደግሞ ስለ አባታቸው ስለ አቶ ተሰማ ሲጠይቃቸው የት ነው ያለው ታዲያ እሱ እስቲ ልጠይቀው ሲል አይ ኑሐሚን እዚሁ ድረስ ታመጣላለች፣ ስለዚህ እዚሁ ትጠይቀዋለህ ብለዋለች ማለት ነው ወይዘሮ ገነት። አይ አቶ ተሰማን ከመግፋት እኮ ኑሮ መግፋት ይሻላል፣ ስለዚህ እኔ ራሱ ያለበት ቦታ ሄጄ ጠይቀዋለሁ በማለት እንግዲህ ሰውየው ሄዶ አቶ ተሰማን ሊጠይቀው እንግዲህ ያልሆነ ነገር ነበር እየተናገረው የነበረው። አቶ ተሰማም ሲያዩ በጣም ነበር የደነገጠው። አምኜ ነበረ እንደ ወንድሜ ከወንድምም በላይ ነበር አምኜ ያን ነገር ያደረግኩት፣ አንተ ግን አሳልፈህ ለአውሬ የሰጠኸኝ ይለዋል። ምን ታደርገዋለህ እንግዲህ ተሴ ጊዜው ጥሎ ማለፍ ነው። ደግሞ እንደዚች አይነት ቆንጆ ልጅ እንዳለኸኝ እንዴት ሳትነግረኝ ሲለው አቶ ተሰማም እንግዲህ ከልጄ ላይ ዓይንህን ንቀል ነግሬህ ያለው ከልጄ ላይ ዓይንህን ንቀል ብሎታል ማለት ነው። ቢሆንም ግን ሰውየው ያንን ማድረግ እንደማይችል ሲነግረው እገልሃለሁ ልጄን እንድትተዋት ነው የምፈልገው ብሎታል። ከቤት ይውጣልኝ ሲል አይ ከዚህ ወዲያ እኮ አንተ ነህ የምትወጣው፣ ግን ልጅህን ተዳርክልኝ የቤትህን ዋጋ ሙሉ በሙሉ ከፍልልሃለሁ፣ ከዛም በላይ ላደርግልህ እችላለሁ ብሎታል።
አቶ ተሰማ ግን ይሄን ነገር ማድረግ እንደማይችል ነግሮት እንግዲህ በጣም ተናዶ እየጮኸ ነበረ። በዛን ሰዓት ነበረ ኑሐሚንና ገነት ሰምተው የመጡት። በዛውም እንግዲህ አቶ ተሰማ ተናዶ በጣም እየተንቀጠቀጠ ምናምን ራሱን ስቶ ነበረ። እንግዲህ መጨረሻ ላይ አቶ ተሰማ የመስማት ሁሉ አልቻለም። በጣም ነበረ ራሱን የሳተው። እንግዲህ መጨረሻው እዚህ ጋር ያለቀው። አቶ ተሰማ እንግዲህ ይሞታል ወይስ መጨረሻው ምን የሚሆን ይመስላችኋል የሚለውን አብረን የምናየው ነው የሚሆነው። እስካሁን ድረስ ስለተከታተላችሁ በጣም ነው የማመሰግነው። ሰላም ዋሉልኝ።